የተወደዳችሁ ተመልካቾቻችን አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሁን ደግሞ ኸሚስ ምሽታችን እንደቀጠለ ነው።
ሰላም ወረሕመቱላሂ ወበረካቱ።
አሁን የምንገኘው የእንግዳ ዚያራ ሰዓታችን ላይ ነው። ወደ ቦሌ ቡልቡላ አካባቢ ሼክ አብዱራህማን ቤት ነው ያለ ነው። ዚያራ የምናደርገው የኡስታዝ ዙቤሪ ጁንዳን ነው። እሳቸው እንግዲህ ነዋሪነታቸው ባሌ ነው። አዲስ አበባ ሼህ አብዱራህማን ቤት ለአሁን አርፈው ነው ያሉት ለጊዜው። ግን ደግሞ ብዙ ታሪክ ያላቸው በመሆናቸው እሳቸውን ለመዘየር እንግዲህ ወደዚህ መጥተናል። ወደ 40 መስጂዶችን አሰርተዋል። የት የት ነው ያሰሩት፣ እንዴት ነው ያሰሩት የሚለውን ነገር ከእሳቸው ጋር በምናደርገው ቆይታ የምንከታተለው ይሆናል። አብራችሁን ቆዩ። ስለ እርስዎ የሰማሁት በጣም ብዙ ነገር ነው። የሚገርሙ ነገር ነው። እርስዎ አያቀሩም፣ መስጂድም ኢማምም አይደሉም፣ ባለሀብትም አይደሉም። ግን ደግሞ በጣም ብዙ መስጂድ አሰርተዋል አሉ። ብዙ መስጂድ አሰርተዋል።
ትክክል።
የት የት ነው ያሰሩት?
አሁን ለምሳሌ ባሌ ውስጥ ነው፣ ግማሽ ቦረና ነው ያበለው ከተማ። ከዛ በመቀጠል ደግሞ ሲናና ወረዳ ውስጥ፣
ሲናና። እሺ፣
ሲናና ወረዳ ውስጥ አሶ ሸክመራ፣
አሶ ሸክመራ።
አዎ፣ ሆማ፣ ሆማ፣ አዎ፣ ዋቤ ወረዱቤ።
የት ነው? እዛው ባሌ ነው።
ባሌ ነው። አዎ፣ ከፊል አርሲ ነው። ይሄ ዋቤ ከፊሉ አርሲ ነው።
አርሲ ነው።
የአርሲ ዞን ነው። ብዙ ቦታ ነው የተሰራው።
አርሲ ውስጥ አሰርተዋል።
አዎ።
ሞያሌም ውስጥ አሰርተዋል።
አዎ፣ ሰርቻለሁ።
ሞያሌ ውስጥ ስንት መስጂድ አሰርተዋል?
አንድ መስጊድ ነው የሰራው።
አርሲ ውስጥስ?
ሁለት መስጊድ።
ሁለት መስጂድ።
አዎ።
ባሌና አርሲ ውስጥ ነው ያሰሩት።
አዎ።
አሰላ ውስጥ ነው?
አሰላ የወህኒ ቤት ነው ያረዳው።
ወህኒ ቤት ረዱ።
አዎ።
ወህኒ ቤት ውስጥ መስጂድ ሰሩ።
መስጊድም ተሰራ፣ መድረሳም ተሰራ። ለእስረኞቹም እርዳታ ተደረገ።
እዛ ላሉ ሰው።
አዎ፣ የታሰሩት።
እንዴት ነው? በምን ተገናኛችሁ? እነሱ ጻፉሎት ወይስ ደግሞ እርስዎ ገብተዋል? እርስ
አዎ፣ ገብቼ አነጋግራለሁ እኔ አለቆቹን። ከዛ በኋላ እነሱ ወረቀት ለእኔ ይጽፋሉ። በዓላዊ እንግዲህ ታዲያ የሚበሉትም የሚጠጡት የሚለብሱትም አመጣለሁ።
ታስረው ነበር እንደ እርስዎ?
እኔም ታስሬያለሁ። እኔም
ታስረውም ያውቃሉ። መስጂድ ለምን ሰሩ ተብሎ ነው የታሰሩት?
ያው ሰበቡ ይጠፋል።
አይጠፋም፣ ሰበብ አይጠፋም።
አይጠፋም።
በተለያየ ሰበብ ያስሩታል። መስጂድ ሲሰሩ እንደው የሚከለክሉት አካል አለ?
ያው መጀመሪያ ነበረ።
ለምንድን ነው የምትሰራው ብሎ ይከለክሉት?
አዎ አለ። ያው
በኋላስ ይፈቀዳል?
በኋላ ተፈቅዷል።
መቼ ጀመሩ ይሄ መስጂድ ማሰራትን ስራ?
ቆየው።
በልጅነት ሆኖ?
በልጅነቴ ነው። ሳገባኝ።
ሳያገቡ በፊት?
አዎ፣ ሳገባ በፊት።
በምን ተነሳሱ? ሌላ ሰው አይተው ነው ወይስ ደግሞ ሐዲስ ሰምተው ነው? እንዴት ተነሳሱ?
እኛ አካባቢ በብዛት እንግዲህ ታዲያ መስጊድ የሚሰሩት ክርስቲያኖች ነው።
እናንተ ሀገር?
አዎ።
ባሌ ውስጥ
ጭቃ ቦክቶ የሚለጥፉ እነሱ ናቸው። አይጨርስም እሺ ብሎ።
አይጨርሱትም።
አይጨርስም። አዎ።
ይጀምሩና ይተውታል።
አዎ። በዛ ተናድጄ እኔ ራሴ ገብቼ ጭቃውን እያቦካው በቃ እየሰራው ገባ ራሴ።
እሺ።
ከችግር ላይ የተነሳው ራሴ በቃ ሰራተኛም ጭቃ ጋጋሪም ነኝ፣ ሳንቃ ገጣሚም ነኝ። ቆርቆሮም ወጥቼ እመታለሁ።
ጭቃ ይለጥፋሉ፣ ሳንቃ ማነው እንትንን ይመርጋሉ፣ ሳንቃም ይሰራሉ፣ የበር መቃን ምናምን፣ ከዛ ቆርቆሮም ይመታሉ።
ሁሉም ነገር እመታለሁ።
መሬቱን ማን ይሰጦታል?
መንግስት ነው።
ይጠይቃሉ። እዛ አካባቢ
አዎ፣ እንጠይቃለን። አዎ።
ሰዎች ኑ መስጂድ ስሩልን ብለው ይጠሩታል።
ጎረቤቱም ይጠራል ብሎ።
እርሶን ይጠሩታል።
አዎ።
መስጂድ የለንም እዚህ አካባቢ።
እኔም እዛ ብዬ ነው የምልህ። ገዢም ቢሆን ገዝቼ በለመናም ከተገኘ እንደዛ።
እርሶ ገንዘብ አለዎት? ባለሀብት ኖት?
ባለሀብቶቹን አነጋግራለሁ እንጂ ሀብት የለኝም።
ምንም የሉትም እርሶ?
ምንም የለም።
ስራው እዚህ ላይ ብቻ ነው ትኩረት ያደረገ?
በቃ ባለሀብቶቹን ሰብስቤ ሂሳብ ባንክ አውጥቼ አዲስ ማነው ይሄ ሰራተኛ መስጊድ የሚሰራውን ፕሮጀክትን ጠርቼ እሱ ሂሳብ ካወጣ በኋላ ይሰራል። በህጋዊ።
በህጋዊ ያሰራሉ።
ህጋዊ።
ካርታ ተቀብለው ሁሉም ካርታ አለው።
ሁሉም ነገር። አለ።
የሚሰሩት መስጂዶች።
አዎ፣ በስርዓቱ ነው።
እንደው አይሰለቹም?
አይከላከልም።
አይሰለቹትም ማለት መስራቱ?
ምን ይሰለቻል? አንዱ ዛሬ ወለጋ ከሆንኩ ነገ ማነው ይሄ ሐዋሳ ሄዳለሁ፣ ሻሸመኔ ሄዳለሁ፣ የትም ቦታ ዞራለሁ። ምን መሰለቻት አለ?
ባለስልጣኖች ያውቁታል እርስዎ ለመስራት?
ያውቀኛል። አዎ፣ ማንም የማያውቀኝ የለም።
እምቢ አይሎትም?
አይልም። አዎ።
እንደው ሃይማኖት ሊያስፋፋ ነው ምናምን ብሎ አይቆጡትም?
የማንም ሃይማኖት አይነካም። እኔ ክርስቲያኑም ሲቸገር ጎኑ ነው የሚቆመው፣ በጎ አድራጎት እንጂ።
በጎ አድራጎት።
አዎ፣ ውሃ ሲያጡ፣ እነሱ ሲታሰሩ፣ ሲታመሙ፣ አንዳንድ ክርስቲያኖችም ጎረቤቱ ችግር ሲደርስበት ደርሳለሁ። ለእነሱም እጅ ረጅም ነው።
ኢንሻአላህ። እርስዎ ድርጅት አሉት ወይስ በግሎ ነው?
በግሎ ነው።
ምንም ድርጅት የሉትም?
ምንም የለም።
መስጂድ ልሰራ ስለሆነ ገንዘብ አምጡ ነው የሚሉት እርስዎ?
አዎ፣ መግረፎን አውጥቼ እንደዚህ ከፍቼ።
እስቲ በኦሮምኛ ንገሩኝ እሱ።
Masjiida dalaguu waan barbaannuuf namni harkaa qabdan ka Rabbiin sodaattan guyyaa boruutiif sadaqadhaa. Hashawaa barbaannaa, dhagaa barbaannaa, horii barbaannaa, bismaara qorqoorroo barbaannaa jenna. ያለው ሰው ይሰጣል።
ሁሉም እያመጣ።
አዎ፣ ያቂሙን ያህል።
እንግዲህ እኛ የመጣነው ከኸሚስ ምሽት ፕሮግራም ነው። ኸሚስ ምሽት ላይ እንግዲህ ትላልቅ አስተዋጽኦ ያበረከቱትን ሰዎች በሀገር ጉዳይ ላይ፣ በዲን ጉዳይ ላይ እንዲህ እንደርሱ ትልቅ ስራ የሰሩ ሰዎችን እየሄደ እንዲህ ያለብሳል፣
አላህ ይውደዳችሁ፣
ይዘይራል። እኛ ከእናንተ ዱዓ ነው የምንፈልገው።
አላህ ይውደዳችሁ።
አሚን።
አላህ ይውደዳችሁ።
ዱዓ እንዲያደርጉልን እንፈልጋለን።
አላህ ይውደዳችሁ።
አሚን።
የተመኛችሁም ያሰባችሁም ለአላህ ብላችሁ ያሰራችሁ አላህ ይቀበል።
አሚን። አሚን።
አሁን እናንተ ምኞቱ ረጅም ነበር። አላህ ሙላ።
አሚን። አላህ
አዎ፣ በቀኝም በግራም ወደፊትም ኋላም ሀብታሙ ጌታችን ነው። እሱ ይሙላላችሁ። اللهم صل على محمد وعلى اله وصحبه وسلم تسليما كثيرا።
ወረዱቤ አካባቢ መስጂድም አሰርተው ብዙ ሰዎችም ሙስሊም ሆነዋል አሉኝ።
አዎ።
የት ነው እሱ? ባሌ ውስጥ ነው?
አሁን ባሌና አርሲ መሀል ነው እነሱ።
እንዴት ነው የሆነው? እስቲ ንገሩኝ።
እነሱ ዘላኖች ናቸው። አዎ፣ ወንዝ እዚህ ውስጥ ነው የሚኖሩት። እንደዚህ ይህ በግራና በቀኝ ወንዝ ያለ እዚህ መሀል ነው የሚኖሩት። ግማሹ ከፊሉ ባሌ ነው፣ ግማሹ ከፊል አርሲ ነው። እዛ መሀል ገብቼ ወደ 9 መስጊድ የሚሆነው ሰራ። ሰዎቹም ለዚህም ጠራ፣ እነሱም እስከ መጠኑ ተቀበሉ።
ሙስሊሞች አልነበሩም?
ሙስሊሞችም ቢሆን ስሙ ነው እንጂ ወላ ቁርአን ወላ ሼክ አንድ ነገር የለም።
አያውቁም።
አያውቁም። አሁን እስከ ዛሬ እንኳን ጭንቅ ላይ ናቸው እነሱ።
ልብስ ይለብሳሉ ግን?
ለብሳለሁ በመጠኑ፣ ግማሹ በራቁት የሚሄዱት አሉ።
እዛ አካባቢ።
አካባቢ አዎ። አሁን እንኳን ችግር ላይ ናቸው እነሱ።
ለምን? ምንድን ነው ችግሩ?
ችግሩ በዚህ ዳኢ ሄዶ ለነሱ የሚሰራ የሚረዳ የለም። ለሼኪ ደሞዝ ከፍሎ እንዲያስተምሩ፣ እንዲሰላቱ ወይም የተሰራ መስጊዶች እንዲያጠናክሩ ከኋላ የመረዳ ሰው የለም። ይህ ቤት ምሰሶ አለ አይደለም? ግድግዳ አላቸው።
የላቸውም። ቤታቸው እንትን
አዎ፣ ሄዶ እዛ ሰው አነጋግሮ አንዳንድ ነገር ቀስቀሳ የሚያደርግ ሰው የለም።
የሚደግፋቸው የለም።
በቃ።
እንግዲያው ይሄንን በኦሮምኛ ንገሩና ደግፏቸው እዚህ አካባቢ ብላችሁ ንገሩ እስኪ ለቴሌቪዥን ለሚያየው ሰው።
እሺ።
አሁን ንገሯቸው።
እሺ። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. Kabajamtoota obboleeyyan keenyaa biyya jirtanitti, assalaamu alaikum warahmatullahi wabarakaatu. Rahmanni Rabbii nu isin irrallee haa jiraatu. Rabbii keenya guddaa galanni isaa haa ga'u. Alhamdulillahi rabbil aalamiin. Rabbiin miidiyaa hedduu wal nu argisiise, wal nu dubbisiise. Garuu yeroo ammaa keessatti ummanni warra duubee kabaalee fi Arsii hedduu jiru qullaa yaa'a akka horiititti.
Daa'ii wayii dhaqee daa'waa itti himaan jiru, kitaaba Rabbii barataan jiran, namni salaachisaan jiru salaataan jiran, namni Rabbi duniyaa harka isaa kaa'e, namni beekumsa Rabbi isaa kenne, namni aqliin isaa immoo waa dubbisuuf immoo waa qara'uu dandeettu, laga san buutanii akka ummata san dammasiisanii ummata san ibidda jahannam jalaa baaftan, akka bor ibiddi jahannam isin hin gubne amaanaa Rabbi isin hin jetti sharikaan Sheekh Zubeyrii, Sharika Zubayr al-Aalamiyya al-Khayriyyaan akkan isin hin jetti. Allahumma salli ala Muhammad wa ala alihi wa sahbihi wa sallam tasliiman kasiira.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ ያው እንደ አጋጣሚ ሆኖ ነው እንጂ ሼክ ዙቤርን መግለጽ የነበረበት ሌላ ሰው ነው። ስለ ሼክ ዙቤር ስራ ማውራት ያለበት ሰው ሌላ ሰው ነው። ሌላ ሰው ነው in a sense ከኔ በእውቀት የተለዩ ሰዎች፣ በሀገራችን አንቱ የተባሉ ዶክተሮች፣ ለምሳሌ ስሞቻቸውን ብንጠቅስ ስለ ሼክ ዙቤር ስራ የሚያውቁት እነ ዶክተር ጄላን ኸዲር ናቸው፣ እነ ሐጂ ሐጂ ናቸው። ትላልቅ አሊሞች ናቸው። ስራቸው በጣም የከበደ ነው። ዞሮ ዞሮ ለፍታችሁ ስለመጣችሁ ማለት ያለብኝም ብቻ እላለሁ። ሼህ ዙቤርን ያወቅኩት actually እኔም የተወለድኩበት ቦታ ባሌ ነው። ባሌ ማለት ከሀገራችን ዋና ከተማ ከአዲስ አበባ ወደ 500 አካባቢ ኪሎ ሜትር የምትርቅ ከተማ ናት፣ ዞን ናት። እኔም ከዛ ነው የመጣሁት። እሳቸውን የዛሬ 14 ዓመት በግምት ዩኒቨርሲቲ እያለሁ ነው ያወቅኳቸው። ቤትም ሳልመሰረት በፊት ነው ያወቅኳቸው። ለዳዕዋ ስራ ይዟዟሩ ነበር። እንደሚታወቀው በሀገራችን ለዳዕዋ ስራ የሚዘዋወር ከቦታ ቦታ ችግርተኛ ሰው ነው። እንደ አጋጣሚ ሆኖ መሆን ያልነበረበት ነገር ነው። እሳቸው እንደ ሀገራችን ዱዓቶች በሙሉ እኔ አየር ጤና አካባቢ የዛሬ 12 ዓመት ሲኖር መስጂድ ለመስራት ከዛ ተነስቶ formality ዎቹን አሟልቶ ግለሰቦቹን፣ ገንዘብ ያላቸውን ድርጅቶቹን እየዞሩ ይለምኑና መስጊድ ይሰሩ ነበር። በዓመተ ምሕረቱና ቀኑን በትክክል አላቅም። እዚህ ሰላም መስጊድ ቄራ ላይ የሆነ ፕሮግራም ነበራቸው። ደብዳቤያቸውን ከመጅሊሱል አዕላ፣ ከኦሮሚያ መጅሊስም፣ ከዛ ከነበሩበትም ቦታ ያመጡና እዛን ቀን ህዝቡን ለመለመን በጁምዓ ቀን ፕሮግራም ሲሆን እኔን የሚያቀኝ ሰው ደግሞ ሌላ ሰው ነበር። ይሄ ፕሮግራም ላይ አብዱራህማን እንደዚህ ብናገርላችሁ እንደዚህ ቢሆን ኸይር ይሆናል አዎ የሚል ነገር ያቀርባሉ። እሳቸው እኔ አብዱራህማንን አላቀውም፣ እኔ ራህማንን ነው ማውቀው። ራህማንን ይዤ ስለወጣው እሱ አላህ የራሱን ስራ ይሰራል፣ እኔ እሱን አላቅም ይላሉ። ወጣቶቹ የነሱ አካባቢ ያው መስጊዶቹ ላይ የሚያስተባብሩ አብዛኛውን ጊዜ ወጣቶች ናቸው። የሚያስተባብሩ ልጆች እኔን ያናግሩኝና እኔ እሳቸውን አውቃለሁ ሲነግሩኝ ምንም ችግር የለም ግን እኔ ባልናገር ይሻላል ካላችሁት ብዬ ፕሮግራሙ ተይዞ ነበር። በዛ ፕሮግራም ነው ሀ ብለን የጀመርነው። ያንን ፕሮግራም ለማሳካት ትልቅ ስራ ነበር የሰሩት። ወደ 45 ቀን በላይ አዲስ አበባ ላይ ነበሩ። አዲስ አበባ ላይ በነበሩበት ጊዜ ኑሯቸው እጅግ በጣም የከፋ ነበር። አዎ፣ ከዛ ተነስቶ መስጊድ በረንዳ ላይ ነበር የሚያድሩት። እንግዲህ መስጊድ በረንዳ በሀገራችን እንደሚታወቀው አንዳንድ ሻል ያሉ መስጊዶች ያላቸው ነገር በእብነ በረድ ወይ ደግሞ በሴራሚክ በተለያዩ ነገሮች ነው የሚሰራ። ይታይ እንግዲህ እዛ ብርድ ላይ እያደሩ አንዳንድ አዲስ አበባ ላይ የሚያውቋቸው ሰዎች አንዳንድ ቀን እንዲወስዳቸው ወደ ቤቶቻቸው። የኛ ሰው ደግሞ በተለምዶ ታዋቂ ሰው ነው እንጂ ይዞ ወደ ቤቱ የሚገባ ያልታወቀ ሰው ባለባበሱ፣ በንብረቱ፣ በተለያየ ነገር ሰውን የሚገምተው የኛ ሰው ሙስሊም ተብዬም በዛ ነበር። ያ ችግር ደረሰባቸው። ከዛ በኋላ እዛን ቀን ፕሮግራም ተደርጎ ይሄ ጋሰራ ላይ የተሰራ ዛሬ በ3.5 ሚሊዮን ወደ 4 ሚሊዮን በሚጠጋ የተሰራ G+2 መስጂድ ባሌ ላይ እንግዲህ በዛ ወረዳ ላይ የመጀመሪያ መስጊድ ማለት ይቻላል። ያንን መስጊድ ለማሰራት ነው የመጡት። እንደ አጋጣሚ ሆኖ እዛን ቀን 1.5 ሚሊዮን አካባቢ ብር ነበር ያገኙት። እህቶቻችንም ተሳተፉበት፣ አሊሞቹም ተሳተፉ። የመስጊድ ኮሚቴዎቹም አላህ ይስጣቸው እነ ሼክ ሰዒድ የነበሩት በሙሉ ተሳትፈው መጨረሻ ላይ የባንክ ማኔጀር የነበሩት ገንዘቡን እሳቸው ደግሞ በጣም የሚገርምህ ነገር ለመስጊድ ብሎ ይሄን ነገር ሲያሰባስቡ ለራሳቸው ገንዘቡን አይይዙትም። ኮሚቴውን ራሳችሁ ባንክ አስገቡ፣ የተከፈተ ባንክ አለ እዛ አስገቡ፣ እኔማ ስራዬን ጨርሻለሁ ብሎ ገንዘብ አይነኩም። በዚህ ሂደት ውስጥ እሳቸውን ካወቅን በኋላ ወደ ቤቴ አመጣው። አልሐምዱሊላህ አላህን አመሰግናለሁ። የዛሬ 12 ዓመት ያው አንዲት ትንሽ ሁለት ክፍል ተከራይቼ እንትን ኖር ነበር። ማነው ስሙ አየር ጤና። እሳቸውን ይዤ እዛ ገባሁ። ከዛን ቀን ጀምሮ ለ12 ዓመት ሳንለያይ አዲስ አበባ ሲመጡ የተለያዩ ሰዎች ይወዷቸዋል፣ ይፈልጓቸዋል። ለዱዓ እሳቸው የዱዓ ሰው ናቸው። የዱዓ ሰው in a sense በሀገራችን የተዛባ አመለካከት ነው ያለ በዱዓ ላይ። በዱዓ የዱዓ ሰው ነው ሲባል ምን አይነት ሰው ነው? Even የዱዓ ስም በጠፋበት ዓለም በጠፋበት ኢትዮጵያ ላይ ነው ያለ ነው። አንድ ሰው የዱዓ ሰው ነው ሲባል ከብዙ ነገሮች ጋር ይያያዛል። እሳቸው ግን ከእንደዚህ አይነት ነገር እጅግ በጣም የራቁና እንደዚህ አይነት ነገር የሚሰራውም ሰው በጣም አልቆ የሚጠየፉ ናቸው። ዞሮ ዞሮ የዱዓ ሰው ነው in a sense ሰው ዱዓ ሲያደርግ በ24 ሰዓት ውስጥ አላህ ሲያገራለት አንድ ሰዓት ዱዓ ሊያደርግ ይችላል። የዋጅብ ሰላቶቹን ሲጨርስ አላህን ሊለምን ይችላል። እሳቸው ግን ህይወታቸው ዱዓ ነው። ሌሊት 9 ሰዓት ጀምሮ በእኛ ቤት ሲገቡ እኔ እስከማቅ ድረስ ተኝቶ አያውቁም። ولا أزكي على الله أحدا፣ እኔ በማንም ሰው በአላህ ላይ ውሸት መናገር አልፈልግም። እሳቸው ይሄን ሁሉ መስጂድ ሲሰሩ ባሌ ላይ እኔ የማውቃቸው መስጂዶች ብቻ በብሎኬት የተሰሩ ከ20 ምናምን መስጂዶች በላይ ናቸው። ዞሮ ዞሮ ይሄን ገንዘብ ሲያንቀሳቅሱ በእግራቸው ነው የሚሄዱ። እንደዚህ አይነት ግለሰብ እንዴት አድርገን ነው ከቤታችን የምናርቃቸው? 12 ዓመት ሰው አብሮ መኖር ማለት እጅግ በጣም ከባድ ነገር ነው።
ዝምድና የላችሁም?
ምንም ዝምድና የለንም፣ አናቃቸውም። እዚህ አዲስ አበባ ነው ያወቅኳቸው። ይሄ ዘር ጉዳይ መጥቶ ሰው የኔ ዘር ሌላ ነው፣ የእሳቸው ዘር ሌላ ነው። ግን ሱብሃነላህ ሼህ ዙቤር እንግዲህ ስለጠየቃችሁ ተንቀሳቃሽ ኸይረኛ ተንቀሳቃሽ library ነው። እኔ ሌሎቹን ሰዎች ለማሳነስ ሳይሆን በኢትዮጵያ ውስጥ ያሉት ኸይርን ያስፋፉት ዳዕዋን ያስፋፉት ብዙ ሰዎች ናቸው። እኔ የማላቃቸውም ሰዎች፣ እኔ የማቃቸውም ሰዎች። የሼህ ዙቤር ለየት የሚያደርገው ነገር ብዙ ነገር ነው። እሳቸው በዲን እውቀት ዩኒቨርሲቲ የገቡ ወይ ደግሞ በመሻይኾች ላይ በተለያዩ ቦታ የቀሩ ሰው አይደሉም። ከተቀራረብን በኋላ ስራቸውን ስናጠና እንዴት ናቸው ብለን እንትን ስንል እሳቸው ገና የዛሬ 20 ዓመት አካባቢ ቤተሰቦቻቸውን ሰብስቦ ይቅርታ ጠይቃቸዋለሁ፣ እኔ ከፈቀዳችሁልኝ ለአላህ ብዬ ሂጅራ ወጣለሁ ብሎ ነው ከቤተሰቦቻቸው የወጡት። ቤተሰቦቻቸውን ያንን ሲሰበስቡ አላህ እንትን ሲገጥማቸው ምንድን ነው ያደረጉት? ለኸይር ስራ የሚሄድ ሰው ቤተሰቡን አሳዝኖ ቤተሰቡ የማይቀበለው ከሆነ አላህ እንደማይቀበል ያውቃሉ። ስለዚህ መሬት አለችኝ፣ ልጆች አሉ የሚያርሱ፣ እኔ ከዛሬ ጀምሬ ራሴን ለአላህ ስብሓነሁ ወተዓላ ሰጥቻለሁ ብሎ እነሱም መርቆ ወጡ። ሲወጡ አንድ አህያ ጋሪና ጀሪካኖቹና ከዛ በኋላ እንትን ይዞ ነው የወጡ፣ አካፋ መዶሻ ይዞ ነው የወጡ። ባሌ ላይ ወይ ደግሞ ኢትዮጵያ ሙሉ በሙሉ የዛሬ ዛሬም ጨምሮ የዛሬ 20 ዓመት በፊት አብዛኛዎቹ መስጂዶች የሚሰሩ ከጭቃ ነው የሚሰሩ፣ ከእንጨት ነው የሚሰሩ። እሳቸው የሄዱና መስጂድ የሌለበት ቦታ ላይ ይሰፍራሉ። ሼህ ዙቤር የሚባል ሰው መጣ፣ ቦታ ስጡኝ ይላሉ። ነፈቃ ሰው አንድ ሰው ደግሞ እዚህ እያለኝ የሚያበላኝ ሰው ብሎ ይጠይቃሉ። ከህብረተሰቡ የሚጠበቀው ዳዕዋ ያደርጋሉ፣ እንጨቱን ይሰበስባሉ፣ ሌላው ቆርቆሮን ይገዛል። የራሳቸው ከዛ በኋላ በዚህ በአካፋ ውሃ ራሳቸው ሄዶ ይቀዳሉ፣ አፈሩን ራሳቸው ይሰበስባሉ፣ መስጂዱን ሙሉ በሙሉ እንትን ያደርጋሉ።
ከዕለታት ቀን አንድ ቀን ጠየኳቸውና ሼህ ዙቤር እንዴት ነው ሰውነቴን ታያለህ አሉኝ። አሁን የእሳቸውን እጅ ስታይ ከኔ እጅ ላይ biologically በጣም ልዩነት አለን። በጣም ረዥም ናቸው። እጃቸው በጣም ረዥም ነው። እግራቸው ሲታይ 54 ጫማ ነው የሚያደርጉ። ይሄ እግር አላህ የሰጠኝ ነገ ሊጠይቀኝ ነው። እኔ 10 ሰው ጭቃ ለማብኳት እኔ አንዱ ነው አላህ ለዚህ ነው የሰጠኝ። አንስቶ ይሄን ጭቃ መስጂድ እንትን ሲያደርጉት ለዚህ ነው የተፈጠርኩት ብሎ ስራውን ሀ ብሎ ጀመሩ። ሄዱ ሄዱ እየታወቁ እየታወቁ ሲመጡ የዛሬ 12 ዓመት ለዚህም መስጂድ ለመስራት ወደዚህ ሲመጡ እንግዲህ ሌላ ቦታ ለመስራት ፍቃድ ያስፈልጋቸዋል። ያለ ፍቃድ መዞር፣ ያለ ፍቃድ ገንዘብ መሰብሰብ በዚህ ሀገር ላይ ያስጠይቃል ተብሎ ሲሆን ከመጅሊሱል አዕላ ከዛ በኋላ ሸሪከተ ሼክ ዙቤር አልዓለሚያ ብሎ አወጡ። ይሄንንም ብሎ ሲያወጡ አላማቸው በጣም ሰፊ ነው። እኔ ባሌ የተወለድኩ እንጂ እውቀቴ በጣም ያነሰም ቢሆን አጠቃላይ ዓለም ላይ ሄጄ ችግር ያለበትን ቦታ በሙሉ ሰራለሁ ከማለት ነው አልዓለሚያ ብሎ ያወጡት። አንዳንዱ ሰዎች ያሾፋሉ፣ አንዳንዱ ሰዎች እንትን ይላሉ። አላህ ግን ዛሬ አሳካላቸውና በዚህ ደረጃ ላይ ደርሷል። አሊሞቹን ከሚረዱና ከሚሰሩ ወይ ደግሞ ትኩረት ከሚያደርጉ ስራቸው መካከል አሊሞች ላይ ነው። እሳቸው የሚያምኑት አሊሞች ስራቸው ሙሉ በሙሉ በዳዕዋ ላይ ነው። እውቀቱን በማስተማር ነው። ተፍሲሩን በማስተማር ነው። ሐዲሱን በማስተማር ነው። ቤተሰቦቻቸውና ልጆቻቸው መሬት ላይ እየቀሩ ነው። እነሱ ሲሞቱ ልጆቻቸው ባዶ መንገድ ላይ እየቀሩ ነው ብሎ ይሄን ኸይር ስራ ይሰራሉ። በተግባር ደግሞ አላህ ሱብሓነሁ ወተዓላ አገዛቸውና እንደ ምሳሌ ብናነሳ ባሌ ላይ አንድ ዓሊም በሞተበት የታወቀ ዓሊም ሐፊዝ ህዝቡን የሚያሰግድ ሞቱ። ሲሞቱ ልጆች ነበራቸው፣ ሁለት ወንድ ልጆች ነበራቸው። በሞቱበት ዕለት ህዝቡን እንግዲህ አሰባሰቡና እዛ አካባቢ ባሉበት ለነዚህ ልጆች አባቱ በአላህ መንገድ ላይ ሲታገል ስለነበር ሲያስቀራ ስለነበር ዛሬ ደግሞ እነዚህ ልጆች እኛ እያለን ምንም ነገር አይሆኑም በማለት ሁለት ቤት ለእያንዳንዱ ልጆች አሰሩ። ይሄ ተለምኖ ነው፣ ቤቱ ተገዝቶ ነው፣ መሬቱ ተገዝቶ ነው። ምናልባት 1.5 1.5 የሚሆን ነገር ልጆቻቸውን ደግሞ ከዛ አነሱና አባቶቻቸው ሲሰሩ የነበሩ አመጡና እዚህ አየር ጤና ላይ ሕፍዝ ቦታ አለ። ሁለቱንም ልጆች ሕፍዝ ቦታ አስገቡ። ሕፍዝ ሐፈዙ። ሲያፍዙ ህብረተሰቡን ለማስተማር አባታቸው ሲያሰግድበት የነበረ መስጂድ ላይ አመጡና እንዲያሰግዱ ተደረገ። አባታቸው አልሞተም። ዲን የያዘ ሰው በዚች ምድር ላይም በአኼራም ይከበራል የሚለውን ነገር ያረጋገጡ ናቸው። ከዛ ካፈዙ በኋላ ልጆች ደግሞ በሁለት ነገር ያምናሉ። ሰው መጀመሪያ መስጠት ያለበት ለዲን ትምህርት መሆኑን አበክሮ ልጆቻቸውንም የሚያደርጉት ነው። ስለዚህ የዚህን ዓሊም ልጆች ምን አደረጉ? ሕፍዙን ከጨረሱ ለህብረተሰቡ ካስተማሩ፣ አንዳንድ ሰዎች እንግዲህ አመለካከቱ ሙስሊም ሆኖ አላህ መንገድ ላይ የሚታገል ሰው ዳዕዋ የሚያደርግ ሰው ያነሰ ሰው ነው፣ ልጆቻቸው ጋር ምንም ጥሎ አይሄዱም ነው ጉዳዩ፣ opposite ነው፣ እንደዛ አይደለም የሚለውን ካስተማሩት በኋላ እስከ ቱርክ ሀገር ሌላኛው ሁለተኛው ከሁለቱ አንዱ ሄዶ በ engineering ትምህርት ይሁን እንዲማር ተደርጓል። ይሄ ያ የሞተው የሼኹ ልጅ ነው። ከዛ ሁለቱ ቤቶች አሁን ልጆቹ ገና ስለሆኑ ለአቅመ አዳም ስላልደረሱ አካባቢው አንዱ ሮቤ ላይ ነው፣ አንዱ አዳማ መሰለኝ። ስለዚህ በወር ክራይ ተሰጥቶ ለልጆቹ account ተከፍቶ እዛ እንትን እየተደረገላቸው ነው። ሌላ ደግሞ እሳቸው ትኩረት የሚያደርጉበት ዲኑ ያልደረሰበት ቦታ መድረስ አለበት ብሎ ስለሚያምኑ ከዚህ ተነስቶ በኦሮሚያ ክልል ቦረና አካባቢ እንደሚታወቀው ሃይማኖት የእስልምና ሃይማኖት የሌላቸው ሰዎች በተፈጥሮ ድሮ ሲያመልኩ የነበረና ያ ከአባታቸው የወረሱትን እምነትን ይዞ የቀጠሉ ሰዎች አሉ። እነዚህን ሰዎች ደግሞ መቀራመት የሚባል ነገር አለ። ክርስቲያኑ ይመጣል፣ ጴንጤው ይመጣል፣ ምኑ ይመጣል። ስለዚህ ሰዎች እኛ እያለን እያለቁ ነው በሚል እዛ ይገባሉ። ሰዎቹን ያሰልማሉ። ስለ ዳዕዋ ከተናገሩ በኋላ ምንድነው ለየት ያለ ነገር የሚያደርጉት? የእነሱን ልጆች ከዛ ይወስዱና 200 300 የሚሆን ባሌ ይወስዱና ትምህርት ቤት ያስገባቸዋል። የዲን እውቀት እነሱን የሚያሳፍዝ ዓሊም ይቀጠራል። ልጆቹ ይዛ ይገባሉ። ምግባቸው እዛ ነው፣ ዩኒፎርማቸው እዛ ነው፣ ህይወታቸው እዛ ነው።
ልጆቹ graduate እስከሚያረጉ፣ ቁርአን እስከሚያፍዙ፣ ሐዲሱን እስከሚያውቁ፣ የሰላት ሁኔታ ከዛ በኋላ ኃላፊነት ተሰጥቷቸው እነዛ ልጆች ተመልሶ ደግሞ የወጡበትን ህብረተሰብ እንዲያገለግሉ ያደርጋሉ። ይሄ በአካል ያየን ነገርና ሲያሳዩን የነበረ ትልቅ ነገር ነው። ያ ደግሞ ልጆቹ እዛ ሲመጡ በጣም የሚገርማችሁ ነገር ይሄ ጋሰራ የእሳቸው ከተማ ላይ እዚህ 12 ዓመት፣ የዛሬ 12 ዓመት እዚህ በነበሩት ጊዜ ሰዎቹ ቦታ ይሰጧቸዋል። እሳቸው ከከተማ ገጠር ነው የሚኖሩ። ቦታ ሁለት ቦታ ሁለት ምስት ስላላቸው ሁለት ቦታ ይሰጣቸዋል። ሁለት ቦታ ሲሰጣቸው ሰውን ለመኑና መድረሳ አሰሩበት። እኔ ምን ያደርግልኛል ብሎ አሰሩበት። ያ ያሰሩበት ቦታ ላይ ነው ልጆቹን ከዛ ሰብስቦ መስጊድ አጠገብ ስለሆነ እዛ ነው የሚቀልቡ፣ እዛ ነው እንትን የሚያኖሩት። ስለዚህ ሙሉ በሙሉ እንግዲህ እኛ እንደ እስላም ሰዎቹም ሚዛን ላይ ስናደርጋቸው የእነሱ ስራ እኽላስ አለው ወይስ ሸሪዓን ደግሞ ተከትሏል አልተከተለም ነው። እኛ አላህ እንደዛ ያደርግላቸው። ሌሎቹም ሰዎች እንደሚመሰክሩት እጅግ በጣም ኸይር ስራ ነው። ሌላ ደግሞ መንግስታዊ በሆኑ ድርጅቶች ውስጥ ችግር ያለበት አካባቢ ላይ በከፍተኛ ምናልባት ሊገልጹ ይችላሉ፣ ይሰራሉ። እስር ቤት ላይ ትኩረት ያደርጋሉ። በአብዛኛው እንግዲህ ሰዎች እስር ቤት ሲገቡ አጥፍቶ በተለያየ ነገር ወይ አጠፋ ተብሎ እዛ ገብቶ እዛ ሊቆይ ይችላል። እዛ ሲቆይ ያ የእስር ቤቱ ማህበረሰብ ነው የሚሆነው። የእስር ቤቱ ማህበረሰብ ብዙ ነገሮች እንግዲህ የማግኘት መብት ስላለው ይሄን ከመንግስት ጋር ተነጋግሮ አንደኛ ከመብቱ መስጂድ እዛ አካባቢ ማሰራት ነው። ስለዚህ ከዚህ ከአሰላ ጀምሮ ያሉት እስር ቤቶች ውስጥ ቦታ ተፈቅዶላቸው መስጊድ እንዲሰራ ተደርጓል። በየአመቱ ኡድህያ በሚሆንበት ጊዜ እነዚህ ሰዎች ስጋ ማግኘት አለባቸው ብሎ እንትን ያደርጋሉ። ከዛ በኋላ ደግሞ እዛ እስር ቤት ውስጥ የገባ ሰው እጅ አለው፣ እግር አለው፣ ጭንቅላት አለው፣ ያስባል፣ ይሰራል ተብሎ ስለሚያስቡ አዲስ አበባ ይመጡና በየሱቁ እየዞሩ ቾክ ይለምናሉ፣ blackboard ይለምናሉ፣ ይሄ ዳንቴል የሚሰራበት ነገር ይለምናሉ፣ ብዙ ነገር። ሰውየው ይህን ነገር ምን ያደርጋል? መኪና ሙሉ እንትን ያደርጋሉ። ከዛ በኋላ እስር ቤት ይሄዱና ሴቶች እንግዲህ ቁጭ ማለት የለባችሁም፣ ይሄን ለኔ መስፋታ ሴቶቹ ሲባል ደግሞ የሙስሊም የክርስቲያን አይለዩም፣ የሁሉም ጋር ይሰጣሉ። Blackboard ያመጡና የታሰረ ሰው እውቀት ያለው ሊኖር ይችላል፣ ወይ ደግሞ መሀይም ሊገባ ይችላል። መሀይማኖች እንዲማሩ የተማረ ሰው እንዲያስተምር። ከዛ በኋላ እንደው እስር ቤት የአመራሮች ሼህ ዙቤር ከመጣ በኋላ የምንጠብቅ ሰው እንኳን ጠፋ ተባለ። ሁሉም ወደ ስራው ይሄዳል። ሴቶቹ ወደ ዳንቴል ይሄዳሉ። የተለያዩ ነገሮች ይደረጋሉ። ከዛ ተነስቶ አንድ በጣም ልብ የሚነካ ነገር ይሄ ባሌ ዞን ጎባ የሚባል ከተማ ላይ አንዲት ሴት ትቸገራለች። ሼህ ዙቤር የሚረዱ ነው። ከዛ በኋላ ጠረቻቸውና እንቁላል በቀን አምስት እንቁላል ይሁን ምናምን በቀን አርጉልኝ አለች። እሺ ብሎ እንትን ወስዶ ኮንትራት ወሰዱና አምስት እንቁላል አደረጉ። ከዛ ብቻ ሳይሆን እንግዲህ ሌላ ነገር በርዶኛል፣ እንደዚህ ሆኖኛል፣ ብርድ ልብስ፣ ሁሉም ነገር ተሰጣት። ከዛ በኋላ አንድ ነገር ደግሞ እሷ ያላሰበችውን የእስር ቤቱን አመራሮች አስፈቀዱና ሱቅ ነገር ተሰርቶላት እዛ ያንን ሱቅ እቃ ሞሉላትና እንድትሰራ ህይወቷን እንድትቀይር ብዙ ነገሮች ተደርጓል። ይሄንን ሙስሊም የሆኑ ሰዎች ላይ የሚያደርጉት ትኩረት የሚያደርጉት ነገር ነው። ሌላ በመድረሳ እንትን ያደርጋሉ። ሌላ አሁን ይሄ ለየት ያለ ብሔረሰብ ስለዚህ ስለ እንትን አንስታችሁ ነበር። አሁን ወረዱቤ የሚባሉ እነዚህ ኦሮሞም ያልሆኑ ሶማሌም ያልሆኑ ወይ ደግሞ ሌላ ብሔረሰብ ያልሆነ በአሁኑ አገላለጽ ለየት ያለ የራሳቸው ቋንቋ ያላቸው ግን የዛ አካባቢ dominate የሚያደርግ የአፋን ኦሮሞ ስለሆነ ይሄን ነው የሚናገሩ። እነዚህ ሰዎች ለመሰረተ ልማት እጅግ በጣም አስቸጋሪ የሆነ ቦታ ላይ ነው የሚኖሩ፣ ወንዝ ላይ ነው የሚኖሩ። ወይ ዋቤ የሚባል ወንዝ አለ። ይሄ ወንዝ ሀረርንም ባሌንም አርስንም ሶስቱንም ይለያል። እነሱ ግን እዚህ ዳርቻ ላይ ነው የሚኖሩት። ኑሯቸው እዚህ ላይ ነው። ሸንኮራ ምናምን ነገር አላቸው። ይሄን ነው የሚሰሩ። ያው ኑሯቸው እንግዲህ የድሮ ኑሮ ነው የሚኖሩ። ስለዚህ እነዚህ ሰዎች ላይ መንግስት እንኳን እንትን መስራት ትምህርት ቤት መስራት ባቃተበት ላይ ህብረተሰቡን ከዛም ከዛም በመጮህ እንግዲህ ገደሉ እጅግ በጣም አስቸጋሪ ነበር። ይሄ ገደል ውስጥ ሰው እንዲገባ መስጊድ እንዲሰራላቸው ትምህርት ቤት ያ ብቻ አይደለም። ከዛ በኋላ ዓሊም ቀጠሩና ቁርአን የሚያስቀራ ሰው ከቀጠሩ በኋላ ቁርአን እንዲቀሩ፣ ቁርአን ከቀሩ በኋላ ብቻ አይደለም፣ ሌሎች ተወዳድሮ ደግሞ ወደዚህ ወደ እስልምና እንዲመጡ ምን አደረጉ? እዚህ አዲስ አበባ መጡና በቦዳ ብርድ ልብስ ተለመነና ተሄዳ ቁርአን የቀሩ ቤተሰብ በሙሉ እዛን ቀን እንዲሸለም መንግስት አካል ተጠርቶ ምኑ ተጠርቶ፣ ያ ብቻ አይደለም ደግሞ እስልምና ምንድን ነው፣ አንድነቱ ውበቱ እንዴት ነው በዓለም ደረጃ ተብሎ አምስት ሰው ከነሱ ይመረጥ ተብሎ ተለምኖ ሐጅ ሄዶ ሐጅ ማለት እንደዚህ ነው፣ እኩልነት ማለት እንደዚህ ነው፣ እስልምና ማለት እንደዚህ ነው ብሎ እናንተ ደግሞ እነሱ ደግሞ አይቶ እዛ አካባቢ ላይ እንዲያስተምሩ ያደረጉ ናቸው። ኦሮሚያ ውስጥ በተለያዩ ክልሎች በወለጋ ክልል ሰው መቃብር አጥቶ በተቸገረበት ይሄ ፕሮቴስታንት የተበዛበት area በመሄድ የመስጊድ ቦታ ተብሎ በሚሊየን የሚቆጠር ነገር ገንዘብ ተከፍሎ እንዲሰራ የተደረጉ ናቸው። ለራሳቸው እንግዲህ እንደምታይ አንድ ነገር ምንም ነገር አይፈልጉም። ለአሊሞች ደግሞ መሰረታዊ ነገር አርጌ መሄድ አለብኝ ብሎ ያምናሉ። ያንን አሁን ለምሳሌ ባሌ ላይ 3000 የሚያስቀር ሰው አለ፣ 2000 የሚያስቀር አሊሞች አሉ። ደረሶቹ ቁርአን የሚቀሩ ሰዎች በየቤቱ በየእንትኑ ሲሄዱ እንትን የላቸውም፣ መሰረታዊ የሚጸዳዱበት ቦታ፣ መሰረታዊ የሚተኙበት ቦታ። ከዛ በኋላ እንደ dorm እንደ ዩኒቨርሲቲ በመለመን ለነሱ dorm መስራት፣ የሚቀሩበት ቦታ አጥር እንዲታጠር፣ ሽንት ቤት እንዲኖራቸው ስንት ነገር። አሊሞች ደግሞ ከቦታ ቦታ ሰው ሲሞት የተለያዩ ነገር ሲሆን እንዳይቸገር ተብሎ ኮሚቴ አቋቁሙና ሶስት መኪና ለአሊሞች ተገዛ። ይሄ ሶስቱም መኪና ይሰራል። ኮሚቴዎቹ ሀብታሞች ናቸው፣ ገንዘብ ያላቸው ሰዎች ናቸው። በዚህ ገንዘብ ደግሞ የሚረዳ አሊሙ ምስኪኑ መኪናው ሰው ታመመ፣ አንድ አሊም እንደዚህ ሆነ ሲባል ቶሎ ይደርሳል፣ ወደ ሐኪም ቤት ይወስዳል። ስለዚህ ስራቸው እንደው በአጭር ጊዜ ውስጥ ይሄ ነው ይሄ ነው ማለት እንትን ነው። አላህ ኸትማቸውን መጨረሻቸውን ኻቲማቸውን አላህ ያሳምርና አሁን መጨረሻ ህይወት ላይ እንግዲህ አሁን እየታመሙ ነው። በኢትዮ ጠቢብ ሆስፒታል ተኝቶ ታክሟል። ወድቆ ከዚህ በፊት በዚሁ ስራ ሲሄዱ ደም ጭንቅላታቸው ላይ ቆጥሮ ያ ነገር ታክሞ ወጥቷል። የእሳቸው ዋናው ደግሞ ሐኪም ዶክተር መሐመድ ሸኩር የሚባል የአሚን ሆስፒታል ባለቤት እንደ አባቱ ነው የሚያያቸው። እሳቸው አሚን ሆስፒታል ሲሄዱ በእንትና ፋይላቸው ላይ ምን ተጽፏል? ሼክ ዙቤር በነፃ ከነ ቤተሰቡ ነው። አይ እነሱ ምንም ነገር አይከፍሉም። ስለዚህ ያ ነገር ታይቶ አሁን እሳቸው almost two kidneys መንገድ ላይ ነው ያለ fail ለማድረግ። ግን ሌሎቹ ሐኪሞቹ ሲያዩ ዛሬ የኩላሊት እጥበት መግባት አለባቸው ብሎ ያምናሉ፣ ይከራከራሉ። ዶክተር መሐመድ ግን የዛሬ 6 ዓመት ጀምሮ እንደዚህ ናቸው፣ እንዳይነካ ተባለ በምንም ተአምር። አንደኛ biologically ሰውነታቸው ኩላሊታቸው transplant ይደረጋል እንኳን ቢባል አስቸጋሪ ነው፣ ለዛ fit የሚያደርግ እንትን አይኖርም ተብሎ ያምናሉ። ሌሎቹ ደግሞ መታከም አለበት ተብሎ እሳቸውን ደግሞ የሚወዱ ብዙ ብዙ ሰዎች አሉ። ስለዚህ ያ ነገር አሁን እሳቸው ለራሳቸው መጨነቅ ሳይሆን እኔ ከሄድኩ በኋላ የተጀመሩ ስራዎች እንዴት ይሆናሉ የምለው ነገር ነው ያለው። ቤታቸው ገብቶ አያውቁም። ከዚህ ይሄዳሉ። አይ ትንሽ ረፍት አድርጉ፣ አንድ ወር 2 ወር ረፍት አድርጉ፣ እኔም ረፍት አላደርግም ብሎ በዚህ እንትን ጀምር ያለው ይላሉ፣ በዛ እንትን ጀምር ያለው ይላሉ። በእጃቸው minimum አሁን እዛ ጋሰራ የሚባል አካባቢ ላይ ትምህርት ቤት ድሮ በረብሽ ጊዜ ሳውዲዎቹ እንትን ሲያደርጉት የነበረ በረብሹ ምክንያት ፈንዱ የተቋረጠ በተለያዩ ጀምዕያ ስር የነበረ ትምህርት ቤት ነበር። ያ ትምህርት ቤት ኃላፊነቱን ወሰዱ። ሰው እየለመኑ ነው። በየወሩ ከየትም ከየትም አምጥቶ 50 ሺህ ብር ለዛ ለትምህርት ቤቱ ማህበረሰብ መክፈል አለባቸው። እኔ ከተኛው ይሄ ማን ይከፍላል ብሎ ቀን ከሌሊት እንትን እያሉ ነው ስራቸው። እንግዲህ መጀመሪያም እንዳልኩት እንደኔ አይነት ሰው ብዙም አይገልጽም። ግን አንድ ነገር እኛን ለሚመለከት ሰው ማስተላልፈው መልእክት ጸሐፊዎች ካሉ፣ የሚጽፉ ሰዎች ካሉ በትክክል ይሄ ነገር ለህብረተሰቡም ትምህርት እንዲሁ ስለሚሆን library ውስጥ መቀመጥ ስላለበት ታሪካቸው መጻፍ አለበት የምለው። ሌላ ደግሞ ትልቁ ነገር አጅር እንግዲህ የሚፈለገው ከአላህ ነው። እንደዚህ አይነት ሰው ታውቆ መሸለም አለበት ወይ ደግሞ መታወቅ አለበት የምንለው ነገር ነው። እናንተ እንግዲህ መንገዱ ላይ ናችሁ። አላህ ጀዛችሁን ይክፈላችሁ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
የተወደዳችሁ ተመልካቾቻችን ስለ ሼኽ ዙቤር በጣም የሚገርም ነገር ነው ሼህ አብዱራህማን የነገረን። በነገራችን ላይ እሱም ዳዒ ነው። እዚህ አካባቢ ያሉ መስጅዶች ላይ ብዙ ነገሮችን ይሰራል። ግን የማይነገሩ ብዙ ነገሮች አሉና የሆነ ሆኖ በጣም የሚገርም ነው። ኸሚስ ምሽታችን እድለኛ ነች። ባሌ ድረስ ባትሄድም አላህ ደግሞ የባሌ ትልቅ ስራ የሚሰሩ ሰውን ለእናንተ እንድናስተዋውቅ በሩን ከፍቶልናል። እንግዲህ አላህ ብዙ አይነት ባሪያዎች አሉት። እንደዚህ ብቻቸውን እየሄዱ ባገኙበት ቦታ ላይ መስጂድ የሚሰሩ፣ እዚህ ቦታ ላይ መስጂድ መሰራት አለበት፣ እስር ቤትን የሚጎበኙ፣ እስር ቤቶች ውስጥ እንዲሰራ የሚያደርጉ፣ መድረሳዎችን የሚሰሩ በጣም የሚገርሙ አይነት ሰው ናቸው። አላህ ይቀበላቸው፣ አላህ ይጨምርላቸው። ወደ ቀሪ ፕሮግራሞቻችን እንመልሳችኋለን። ሳምንት በሌላ እንግዳ እንጠብቃችኋለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ተመልሰናል። የተወዳችሁ ተመልካቾቻችን ኸሚስ ምሽታችን እንደቀጠለ ነው። መዲና ሰማይ ስር ዚያራ ሄዶ የመጣ እኛን ሊዘይር የመጣ እንግዳ አለን ስንል ነበር። በእርግጠኝነት ተመልካቾች የሆነ ሰው እየገመቱ ነው፣
ያውቁታል ብለንም እንገምታለን።
እንግዲህ ይምጣና ደስ እያለን እንቀበለው አይደል? እንኳን ደህና መጣ። ማሻአላህ። ባለፈው እንግዳ ያደረግነው ጊዜ መዲና ሊሄድ ተዘጋጅቶ ነበር።
በማግስቱ ነበር ሄደው።
I think ፕሮግራማችን አየር ላይ የሄደ እሱ እዛ ነበረ። ዘይሮ መጥቷል። አህዋል እንጠይቃለን።
ዘየርክልን ወይ? በቅድሚያ ማሜ
እሱን በደንብ እናወራለን።
በፊት እንደው ናፍቆታችንን አደረስክልን ወይ?
አይተህናል። መቼም በእርግጠኝነት በተለየ ስሜት እንደሄድክ እናስባለን። እኛም ሳምንት እንግዳችን የነበረው እጩ ዶክተር ወንድም ሐሰን ካኦ ስንደውልለት መዲናን እያሰብኩ ነበርና የሆነ ተፋውል ተሰማኝ፣ ደውላችሁ የመዲና ሰማይ ስር እንግዳችን ሁን ስትሉኝ እሳቸውን እያሰብኩ ነበር የደወላችሁልኝ ብሎን ነበርና አንተ ጉዞ ተነስተህ ነበር ስንጠራ ደርሰህ መጥተሃል።
ስንጋብዘው
ያየኸውን እንደው የታዩህን አንዳንድ ነገሮች አዳዲስ ነገሮችም አይጠፉም። በተለይ አጠሪቅ መዲና አንድ በጣም ለየት ያለ መጽሐፍ አለ። እዛ አካባቢ የተወሰኑ የናፍቆት ገጾች አሉት። ከሱ ውስጥ የሆኑ ነገሮችን እናነሳሳለን። አህለን ወሳህለን። እንግዲህ በድጋሚ እንኳን ደህና መጣህ፣ ደስ ብሎናል። እንግዲህ ከጁሱም ከቱፋሁም አመጣለሁኝ። ሁስኒ እንግዳችንን ምንድን ነው የምትጋብዝልን? እኔ እንኳን ይሄን ልጋብዝ ነው።
አንተ ምን
የሆነ ነገር ትጋብዝልናለህ? ሁሴኖ ከዚያራ ተመልሰህ መጥተሃል። በጣም ትልቅ ሰው ነው ያስተዋወቅከን። በጣም ደስ ይል
ዛሬ ትልቅ ሰው ናቸው። እንግዲህ ወደ እድሜያቸው በጣም ረጅም ነው፣ ግን ደግሞ ባሌና አካባቢውን ያቀኑ ሱብሓነላህ፣ አላህ ወፈቃቸው መስጂድ የመስራትን።
ያቀኑ ናቸው።
ከ40 በላይ መስጂዶችን በየአካባቢው እየዞሩ የሰሩ፣ አርሲ ሄደው መስጂድ ይሰራሉ፣ ባሌ ሄደው ሙስሊሞች ያሉበት መስጂድ የሌለበት ቦታ ላይ እያመጡ እየተከሉ መስጂድ እየሰሩ በጣም የሚያስደስትና እንደው ቀናውባቸው። አላህ ለአንዳንዱ ሰው ይሰጠዋል።
ጀዛከላ ለእኛም ይስጠን፣
ለእኛም ይስጠን።
ስለዚህ እኔ አሁን ለማሜ ፍራፍሬና ጁስ ሰጠዋለሁኝ። ሁስኒ ደግሞ ለእኛም ለተመልካቾችን
የሚሰጠን ነገር ይሆናል።
اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين። የሐድራው መያ ቢጠጣ ቢጠጣ ጋኑም አልጎደለ ጥምም አላወጣ ወደሱ ያልመራ ምንኛ ታጣ ሰደውን እንሂድ አደብ እንዳናጣ ጠይፉን ለመደና የጋበዛል አይኔ ነቢ ዘይኔ ነቢ ዘይኔ ያቁረተ ላይኔ። አቂቅ ላይ ሲዘልቁ የሚታየው ቁባ የሸሪያው ቁንዲ እንዴት ያለው አምባ ሸውቁ ዘወርወር ሲል ሆዴን እያባባ የጀማሉን ጡት ማንጋር ሆኜ ለጥባ እንዲህም አይደለ ተው ዝም በለይ ለእኔ ነቢ ዘይኔ ነቢ ዘይኔ ያቁረተ ላይኔ።
ስንቄን አበጃጀው መዲና ልሄድ፣ ጠይፉን ቆየኝ አልኩት አብረን ለመሄድ፣ ጉዳይ አለኝና እዛ ዘገር ዘንድ የአሚናት ልጅ አንዱ የነ ጅብሪል ጓድ። ሁሌ ትዝ ሲለኝ አልተኛም በጎኔ፣ ነቢ ዘይኔ ነቢ ዘይኔ ያቁረተ ላይኔ፣ አላሁመ ሰሊ አላ ሙሐመድ፣ ነቢ ዘይኔ ነቢ ዘይኔ ያቁረተ ላይኔ። መለኩት ቢያዘልቀው አጀቡት መለኩት፣ ቅናት ያዘዋሉ ነቢ ሙሳ እኮ እያለ ተጣራ በኩ በለኝ እኮ፣ አላህና ነቢ ተዘያየሩ እኮ፣ እኔንም ቢያለኝ ለሱ ታየው እኮ፣ ለእኔም ይበቃኛል ከሊሙ መሆኔ፣ ነቢ ዘይኔ ነቢ ዘይኔ ያቁረተ ላይኔ፣ አላሁመ ሰሊ አላ ሙሐመድ፣ ነቢ ዘይኔ ነቢ ዘይኔ ያቁረተ ላይኔ።
ጀዛከላሁ ኸይር። በጣም ደስ ይላል።
አሳጠርክብን። ብዙም አድርገን ጠብቀን ነበርና ልንገባ ስንል
ይሄ የመጨረሻው ቤት መጨረሻው ቤት ነቢ ሙሳ አላህን ማየት ፈለጉና በጣም ናፈቁ እና أرني أنظر إليك لن تراني ولكن انظر إلى الجبل፣ ማየት አልቻሉም። ተራራ አይተው ወደቁ። ግን ረሱል አይተዋል እና ለእኔ እምቢ ብለህ ለእሱ ታየኸው እኮ በለኝ እኮ።
እኔም ይበቃኛል ከሊሙ መሆን።
መጨረሻ ላይ ከሊሙላህ አለ።
ከሊሙላህ አይደል? ማሜ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ቀየዋ ማን ነው?
ሁሉ አማን አልሐምዱሊላህ።
መዲና ጠይባው ዘይራ መጣ።
መዲና ጠይባው ጥሩ ነው።
የምናውቃቸው
መብሩክ።
አላህ ይባርክ።
የሚያውቁ ደህና ናቸው።
ሁሉም ደህና ናቸው። እንድሩ ያው ትንሽ እዛ የሚከብድ ነገር ነበረ። ሁሉም ኡመት የሚያሳዝን፣ ዓለሙን በተለይ የሚያሳዝነው ጉዳይ መካን ባዶ የማድረግ تعطيل من الناس። መካ ሁሌም تعمير ነው፣ ከሰው ጋር ነው የሚያምረው ውበቱ። ሚሊዮኖች ነው መቼም እዛ የምታየው አይደል? አሁን በመንግስት ቆጠራ ብቻ አንዳንዴ 3 ሚሊዮን ሰው ምናምን ሀጀር አለ። በመንግስት ደግሞ እንደዚህ ብሎ የሚያደርግ 2 ሚሊዮን 3 ሚሊዮን ይኖራል። ሚሊዮን ሰው የምታይበት ቦታ ላይ ሐረም ላይ ሚሊዮን ከሚሊዮን በላይ ጀማ የሚሰገድበት በላይ በመቶዎች ሰው ሐቂቃ ይሄ ልብ ያደማል።
ይኸው በሽታው ነው የፈጠረው ጫና።
በሽታው አይደለም። በሽታው ቢሆን እዚህ ክፍል ይህን ክፍል በሚይዝ ቦታ አንድ ሰው ቢቆም በሐረም ስፋት 100,000 ሰው ይዛል። ሶስት ደውር ነው ታውቀዋል። እዚህ ለአንድ ሰው ይህን ክፍል ለቀንለት ያ አይደለም it's not that target ለመሰለ የሚመስለኝ والله أعلم اليهود በጣም የሚቀኑብን ጀማዓ ነው። በጣም የሚያንገበግባቸው ሰላተል ጀማዓ ያንገበግባቸዋል። ሰላተል ጀማዓና ጁማዓ እያለ እስልምና አይጠፋም ብለው ፈስለዋል። ከዛ በላይ ደግሞ እስልምና መገለጫ ሐጅ፣ ዑምራ የጀማዓ ሁሉ ትልቁ እሱ ነው። አሁን ሁሌ መካና መዲና ስትሆን የሚሰማ feeling ምንድን ነው? ዓለም ላይ የፈለገ መጥፎ አሕዋል ብታይ፣ እዚህ ፍልስጤን ብታይ፣ እዛ ሱሪያ ብታይ الإسلام بخير ትላለህ። ሁሌም እንደዚህ አይነት feeling አይሰማህም? ከሁሉም ዓለም ሰው መጥቷል። ያ ሁሉ ጀማዓ አለ፣ ያ ሻዒር አለ። እና ምንድነው ውስጥ የሚነግርህ እስልምና ምንም አይሆንም። አንድ አለቃ ነበረኝ መጀመሪያ ሐጅ ሄድን ጊዜ ሐጅ ምን ተሰማህ አልኩት። እስልምና ምንም እንደማይሆን አለ። ትልቅ ሰው ነው፣ ካሊድ ይባላል። አወሊያ እያለ ያንን ስሜት ነው የመቱት።
ተሳካላቸው።
በግልጽ አገሩን የሚመራው አይሁድ መሆኑን ታውቃለህ። ያ በጣም የምትቀናበት ሐቂቃ ትደነግጣለህ። ልክ ካዕባ ስታይ የምታደርገው ዱዓ አለ። اللهم زد هذا البيت تشريفا وتكريما وتعظيما ومهابة وزد من شرفه وكرمه ممن حجه واعتمره تشريفا። ይሄን ዱዓ ሳደርግ እኔ በጣም ነው የተሰማኝ። ማለት ይህን ቤት ላጀቡት ሁሉ ተሽሪፍ ስጣቸው፣ ኢክራም ስጣቸው ምናምን ስትል ካጠገብህ ማንም የለም፣ ማንም ያጀበው የለም። ሀታ መግባት አትችልም። አሁን ጓደኞች ሄደው 15 ቀን ወር ምናምን ቆይተው አልቻሉም፣ መጥተዋል። ሁሉም ሁሉም ዝግ ነው፣ መሄድ አትችልም።
ምክንያት? ለምን?
ማንም አይገባም። አንድ የሆነ اعتمرنا የሚል እኮ برنامج አውጥተዋል። Application እንደ booking book አድርገህ ነው የምትሄደው። Book ለማድረግ ደግሞ ስትከፍተው የለም፣ 2 ወር ዝግ ነው።
እንደ መዝናኛ ማለት ነው።
እንደ መዝናኛም ሆኖ በቃ booking እንኳን ስትገባ የለም። Booking ከሌለ ደግሞ በር ላይ ያስገባሃል፣ አትችልም።
System ኡ ይመልስሃል።
System ኡ ይመልስሃል። በቃ already booked ነው፣ ሁል ቀን booked ነው። ስለዚህ ማንም መግባት አይችልም።
إلى متى يستمر ነው አሁን አንተ ጥያቄ። እስከ መቼ ነው በእንዲህ አይነት መንገድ?
እንደዚህም ሆኖ እስካሁን መቆየቱም ያስደነግጣል። እስከ መቼም አሁን ቅድም ኡስታዝ ሲሉ እስከ መቼም ይቆያል ያስደነግጣል። ይሄ ኡመቱ በሙሉ በጣም ሊጨነቅበት የሚገባ፣ no ሊለው የሚገባ ገባ ይመስለኛል። በራሴ ትንሽ ተቅሲር።
Okay፣ መዲናም እንደዛ ነው።
Relatively መዲና ይሻላል። መዲና ረውዳው ላይ ካልሆነ በስተቀር booking የለም።
Okay፣ ረውዳው ላይ ግን booking
ረውዳው ላይ booking አለ። ረውዳ ላይ ያለ booking አትገባም። ዚያራም booking አለ። زيارة النبي صلى الله عليه وسلم። ረውዳው مستحيل ነው፣ አታገኘውም። ልክ እንደ ዑምራው ዚያራው relatively ትንሽ ይሻላል። ሰላት ግን መዲና ትሰግዳለህ። መካ እኮ ሰላትን በ booking ነው።
الله أكبر።
ዙሁር ለመስገድ አትችልም። አሁን ተነስተህ የዙሁር ልስገድ
ቀድመህ ማስመዝገብ አለብህ።
ካገኘህ ነው እሱ።
2 ወር መጠበቅ አለብህ የተባለ።
ነገርኩህ። እኔ ጓደኞች አሁን ከኔ በፊት የሄዱ ልጆች ሁለት ሶስት ጓደኞች ዝም ብለህ ሂደና እንጂ እንደዛ ብለው ነው።
ግን ኡምራ አገኘህ አይደል?
አልሐምዱሊላህ አላህ ሁለት ኡምራ ሰጠኝ።
አልሐምዱሊላህ።
ይህም በ booking ም አንድ ኡምራ ከአንድ ኡምራ ለማድረግ አንዴ ከደረሰህ ከአንድ ወር በኋላ ነው የሚደርስህ። በ booking ራሱ በህጉ booking ኡ ራሱ የሚለው እኔ አንዴ የመጀመሪያውን booking ያደረገልኝ የማውቀው ሰው وزارة الحج የሚሰራ ጓደኛ የነበረው ሰው አደረገልኝ፣ break አድርጎ system ኡ። ከዛ አደረግኩኝና ልመጣ ስል የመጨረሻ ቀን በጣም ቦባው፣ ጁምዓ ቀን ነው። ደወልኩለት ለዚህ ሰው፣ እባክህ ያርግልኝ ጓደኛ ስለው አንተ እብድ ነህ አለኝ። ለእኔ ያደረገልኝ አለ፣ አንተም እንግዳ ነህ ብዬ ለምኜ ያደረገልህ አለኝ። እሺ ያድርግልህ አለኝ። ቢገባም system ኡ አይፈቅድም አለኝ። Break የማይደረግ ከአንዱ አንድ ወር አልሞላህም አለኝ።
ሱብሓነላህ።
በኋላ አንድ ሼክ ስነግረው አንድ አዝካር ሰጠኝ። ይህን እያልክ ነህ አለኝ።
ከዚህ
ያለ booking ያደረጉም የሆኑ ገባሁ አደረግኩ።
ገባ። الله أكبر።
ስገባ ዝም ብዬ لا تدركه الأبصار ዘበኞች አሉ። ሳያዩኝ ያለፍኳቸው።
System ኡን ሰበርከው በአዝካር።
ሰበርኩት። ልክ በር ላይ ግን ይዞኝ ነበረ። ሱብሃነላህ። በር ላይ የዳረተሁ ታውቀዋለህ። ዳረተሁ ላይ ያለውን በዚህ ዝክር አለፍኩት። ከገባ በኋላ መሊክ ፈህድ ላይ ተደርድሯል military ዎቹ፣ security ዎቹ። ምንድን ነው እነሱ ደግሞ check የሚያደርጉት? የሰው booking ይዘህ ከመጣህ ምናልባት booking ህን ሞባይል ላይ ነው booking እና ID ህን ደግሞ trace ያደርጋሉ እነሱ። ያንን ደግሞ አልፈህ ስትመጣ ምናልባት በሰው booking ከመጣህ ብለው trace ያደረጉ የመለሷቸው ነው። አንተ booking አይደለም ተመለስ ማለት ኢህራም ለብሶ ከኢህራም እየለመሰ እኔም ሊመልሰኝ ነው አልኩኝ። በሽንቴ መጣ ጨነቀኝ። ወደ ሽንት ቤት ልሄድ አልኩኝ። ሽንት ቤት ደግሞ ሲሄድ ድጋሚ ወደዛኛው ያስወጣል።
ሁሉም ባብ ላይ ነው ያሉት። አንተ ለምን አጂብ።
ሁሉም ተዘግቷል። አንድ ባብ ነው፣ አንድ ባብ ነው። ትንሽ ሰው እኮ ነው። 100 ሰው ለ100 ሰው እኮ ነው። አንድ በር ነው፣ ተደርድረውበታል። በቃ ወታደሮቹ ሳይ ወታደሮቹ security ጋር ዝም ብዬ ሄድኩኝና አረቦቹ ላይም አረቦች ናቸው። የሚገርም ሚዛ አላቸው።
ይለያሉ።
ማታ flight ላደርግ ነው አልኩት። የለኝም booking፣ reality ውን ነግሬው ቲኬት ይዤ ነበር። ማታ በረራዬ ነው ስለው ደግሞ ያመላጣ የራሱ ብዙ አላደገም። የቅርብ እንዳደረግኩ ያስታውቃል። ከዛ ይሄ እኮ ኒዛም ነው አለኝ። ይሄ ስርዓት ነው፣ ህግ ነው። ማታ ልበር ነው ምናምን የሚባል የለም። እንተ ከዕተመርና የዑምራ ሐጅዝ አለ አሳየኝ፣ አላሳየም ተመለኝ አለኝ። ያው እንዳልኩ እኔ አረቦች ላይ ተፋውላለኝ። ዞሮ ዞሮ ሰሃባ ልጆች ናቸው። ይህ system ምናምን አንዴ break ያደርጉታል። System ኡን ስርዓቱን የመንግስት ምናምን
አንዳንዴ ከመመሪያ ውጭ ሊሆን ይችላል ይገርማል።
ይሆናሉ። Most of the time። ያንም ሰው ማታ አሁን ዝም ብዬ ልሂድ ሀገሬ ምናምን ስለው صل على النبي ተናዶ በቃ ጃስ ብሎ صل على اللهم صل على سيدنا أدخل التذكرة في الحقيبة ቲኬቱን መልሰው ወደ ቦርሳ wallet ይዤ ነበር መልሰው ادخل እንዲህ ነገር አላቸው። የሚገርም እኔ ዚክሩ በጣም ረድድ ነበር።
ሱብሓነላህ።
ወይላ በቃ እንዴም የኔ chance ነው እንጂ እንዳልኩ አሁን ከኔ በፊት ሁለት ሶስት የማውቃቸው ጓደኞቼ ደረስን፣ ወርቆየን፣ booking አላገኘንም መጣን ወርቆየን ነው የሚሉ። እና በፊት ዙሁር ሰግደህ ትመጣና መግሪብ ትሄዳለህ፣ ሱቢ ትሄዳለህ። ጅዳም እየኖርክ ያ ሁሉ ኒዕማ አሁን እጅ ላይ ለም ዑሙመን ያው በጣም ልብ የሚያስደማ ነው፣ የሚያስለቅስ ነው ያለው አህዋል። ሚሊዮን ሰው የሚይዝ ሰው 300 ሰው ሲሰግድበት የእኛ መስጊዶች አንዋር መስጊድ እኮ እንደዛ ኧረ በኒ ኧረ ሰፈር አንድ ትንሽ መስጊድ አለች የዛ ጀማዓ ማለት ነው። ያን ሐረም ያን የሚያክል ሐረም እዚህ ሰፈር ላይ የባዩሽ ጀማዓ
ጀማዓ በለው የሚያስፈር
ያ ሲሆን ታዲያ ይሄ ኡመቱ ምናልባት ወላሂ ቅያማም ትዝ ይላል። ሐቂቃ ቅያማ ትዝ ይላል። አንድ ጊዜ እኮ እንደዚህ በጣም ዘግተውታሉ፣ ወፎች ጠዋፍ ያደርጉ ወላሂ አላያችሁም? ፊልም አይተሃል? ቪዲዮ አይተሃል? አላህ ግድ የለውም። እና ይሄ ያለው ሁኔታ ትንሽ ልብ ይሰብራል። ሐቂቃ መካም መዲናም ልብ ይሰብራል። ኡመቱም ዱዓ ማድረግ አለበት። ማድረግ ያለብንም ነገር ካለ ምናልባት ሁሉም ሰው ማድረግ ያለበት ነገር ካለ ቢያደርግ ጥሩ ነው እንጂ ሐቂቃ ቅያማ ነው፣ ትልቅ ቅያማ ነው። መንገዶቹ ላይ ስትሄድ ያ ሁሉ ጭንቅንቅ፣ ሱቆች በሙሉ ዝግ ናቸው። Client የለማ ሱቆች በቃ መካ የሆነ የተወረረ ከተማ፣ ያቺ የምታውቃት ከተማ፣ ያቺ የምታውቃት ህዝብ፣
አላውቃትም። አላውቃትም ንገረኝ።
ታውቃታለህ።
ምን አውቃ በቪዲዮ ምናምን ያየሁት
በውስጥ ታውቃታለህ። እና ያ ሁሉ እንደዚህ ሲሆን ከተማው ባዶ ሲሆን በጣም ያስፈራል። ሽንት ቤት ስትሄድ ሁለት ሰው፣ የሐረም ሽንት ቤት ታውቃለህ? ወረፋ ስንት ሰው ነው የሚይዘው? አንድ
እሱ ራሱ እኮ booking ይፈልጋል በፊት ማለት ነው። መከራ ነው እኮ።
በፊት።
እውነት ነው። ሽንት ቤት booking ይፈልጋል።
መከራ ነው።
ያውም በጣም ስንት ቦታ እያለ
በውስጥ ገብተህ ደግሞ almost አብዛኛው ነገር እኮ እንደው በለው ሐማም በለው ታች ground ላይ
ይሄ አንዱ እሱም ግማሽ የብዙ part ኡ ተዘግቶ፣ ብዙ part ኡ ተዘግቶ ሐቂቃ በጣም ልብ ያስለቅሳል ያለው ሁኔታ፣ በጣም ታዝናለህ።
ይገርማል።
አዝኜ ነው የመጣሁት በጣም።
نزر علي إن وصلت مقامه لأعصر الخدين في العتبات ولأدخلن مسلما ولأدخلن مسلما فسلامه يحظى برد من كريم الذات. نزر علي إن وصلت مقامه لأعصر الخدين في العتبات ولأدخلن مسلما فسلامه يحظى برد من كريم الذات. نزر علي إن وصلت ضريحه لوقفت في باب الهدى متوسلا ولصرت في ذاك المكان طريحا حتى أختم بالقبول وأغسلا. نزر علي إن وقفت بقبره وشهدت أنك مرسلا ونبيا وشهدت بالحلم الجميل وصبره وشهدت أنك يا محمد ضيا. يا ضيا.
አብሽር ኢንሻአላህ ያልፋል። Kunis ni darba አደለ? በኦሮምኛ በጣም የሚገርም አባባል ነው። የሚያልፍ ነው ሁሉም ነገር። ያው የማያልፉ የሚመስሉ ቀናት በጣም ብዙ መከራ የተሞላባቸው ጅረቶችም ቢሆኑ ይፈሳሉ እና ይህም ጊዜ ያልፋል። በዛህማው ከዚህ ቀደም በነበረው ሸውቅ እንደ በፊቱ ዓለም የበፊት ገጽታዋን ስትላበስ ይሄ ጣዕም ይሄ ትውስታ ኢንሻአላህ
ከቂያማ መልኩ ተስተካከል ግን አይደለም ይሄኛው።
እሱን አልቀረሁም እኔ ይቅርታ።
ሸህ መሐመድ አልቀረሁም።
ወላሂ ሳይሆን አይቀርም፣ ጋባ ያወርሳታል የሚል አለ። ከመካና መዲና ጫካ ይሆንና የአውሬ እና አንዳንድ የተዘጋ ቦታ ድር ምናምን ስታይ ይሄ ሐዲስ
አውሬ አይደለም ማየት ያለብን፣ የሰው አውሬም አለ እኮ።
ወላሂ
የፖለቲካ አስተሳሰቡን የለወጠ ከእስልምናው ይልቅ አስተሳሰቡን ለሌላ ነገር ያስገዛ ለፍርሃት የተንበረከከ እኮ በርካታ በጣም እንትን አለ።
ዞሮ ዞሮ ልብ የሚሰብር ሁኔታ ውስጥም ቢሆን መልእክተኛው ዓለይሂ ሰላቱ ወሰላም ዘይረ መታሃል። በጣም በሚገርም የቂን ማለት ይሄ አንዳንዴ ይገርመኛል። ማለት ከተጨባጩ አሁን ከምናወራበት መንገድ በተለየ ሁኔታ ደፍሮ ራሱ አረቦቹን ማናገር እኮ ከባድ ነው። እንደውም ተፋውላለኝ እያልክ እየሄድክ ምንድን ነው አሁን በጣም ደስ ባይልም ነገሩ በባሌም በቦሌ
Maximum ይመልሱኛል። ምን
ምንድን ነው ሊመጣ የሚችለው?
ቅድም ያልከው ግን ይሄ ተፋውል ያልከው ነገር ጥሩ ነው። ሐቂቃ አላህ ኸይር ያመጣል ብለን ማሰባችን ከመሻይኾች ብዙ ጊዜ እኔ አሁን እዚህ ይህን ቦታ ይህን ራሱ ስናገር ጥሩ ላይሆኑ ይችላል። ያው ህዝቡ ማወቅ ስላለበት ነው እንጂ የኡመቱን أمراض አታንሱ ይባላል። በሽታ part ኡን ስታነሳው ይሰፋል፣ ይሰፋል።
በሽታ ይሰፋል።
አንድ በሽታ ካለ ዓለም ምንድን ነው أميتوا السوء بعدم ذكره ይባላል። Negative ን ነገር ባለማውሳት ግደሉት ይባላል። ይሄ ደግሞ በጣም የከፋ ነገር ነው። እንደው ከአቅም በላይ ባይሆን እኔም አላነሳውም። ሐቂቃ በቃ ከዚህ በላይ ምን ይመጣል የምትለው ክፍ ስለሆነ ነው። ግን አንተ ታቂብ ያደረግከው ነገር ጥሩ ነው።
بارك الله فيك። ስለዚህ እንግዲህ ስንደዋወል እኮ አላፊክራ ቦሌ ሆኖ ልክ ስትመጣ ደወልክ እኮ አይደል? መጣ አዲስ ገባ የመጣበት ቀን ላይ ማለት ነው። እና ሳይቀዘቅዝ ያ ስሜት ያ የዚያራ አዎ።
ስለዚህ ተመልካቾቻችን እድለኞች ናቸው። ከነ እፍታው ነው ያገኙት።
ኢንሻአላህ
ሲሄድም እፍታው ላይ ሙጥጫው ላይ ደረሱ፣ ሲመጣም ደግሞ እፍታው ላይ ደረሱ።
ኢንሻአላህ። ስለዚህ እንደው ምንም እንኳ የጨለመ የሚመስለው ነገር ቢያስደነግጥም ግን የዓለምን ብርሃን ዘይረህ መጥተሃል። እሱም ነበረ ወይስ እንዴት?
አልሐምዱሊላህ እሱ የአጋጣሚ ዚያራው booking አግኝቼ ነበር ራሴ ያገኘሁት።
ማሻአላህ።
ራሴ ያገኘሁት።
ረውዳውም ላይ?
ረውዳ አላገኘሁም። ረውዳ አላገኘሁም። ግን ከረውዳው ጀርባ መሻይኾች የሚቀመጡበት ቦታ አለ። Straight እሳቸውን ቤት የምታይበት ከጀርባው ብዙ ጊዜ ይመክራሉ። እዛ ቦታ ስትቀመጥ የሆነ ትንሽ የሚሰጥህ የሚመጣብህ ነፍሐት አለ እና ሲሄድ መዲና አንድ መጽሐፍ እያነበብኩ ነበር የሚሄደው عادة طريق إلى المدينة የሚል ደስ የሚል መጽሐፍ አለ።
አቡ ሐሰን።
የአቡ ሐሰን መጽሐፍ።
አልነደዊ ነው።
የነደዊ መጽሐፍ፣ አዎ፣ የነደዊ መጽሐፍ ነው። እሳቸው ያው ብዙ ጊዜ በፍልስፍና በምናምን ቢታወቁም እዚህ ጋር ግን ለብቻ እስካሁን ስፈላሰፍ የነበርኩበት አቅል ተበን ይላሉ። በቀኝ ብለው ወደ አጢፋ ገብተው የጻፉት ነው። እና እዛ last ያኔ ባለፈው ስንገናኝ ብዙ ጊዜ ስለ experience ምናምን ሳወራ አሁን ዛሬ እንዳወራ የፈለጉት የእነኚህ ትላልቅ ሰዎች experience፣ የእነሱን ስሜት لأن هذا يفيد الأمة وإلا أنا فرد تافه مذنب حقير ምንም አይጠቅምም። እና ያኔ ራሱ من أنا حتى أتحدث እንደዚህ ምናምን ብዬ ትንሽም guilty እየተሰማኝ ነው የሄድኩት። እና በዚህኛው ለመካስ እስኪ ትልልቆቹን feeling እንየው። ደግሞ ደስ የሚልህ chapter 1፣ chapter 2፣ chapter 3፣ chapter 4 ምናምን እያነበብኩ መጽሐፉን ከገባው ጊዜ ጀምሮ ሳነበው ልክ እዛ ስደርስ እሳቸው ላይ ረውዳው ላይ ሆኖ የተሰማቸውን feeling እዛ ሆኜ ያነበብኩት ነው። በፊትም አነበብኩ፣ ግን እዛ ላይ ሆኜ ስላነበብኩት እንደው ዛሬ ትንሽ ጊዜም ካለ የባለፈውንም ተቅሲር ለመካስ፣ ኡመቱን ለመካስ ሀዛ ሐቂቃ ህዝቡ ይቅርታ መጠየቅ አለበት። የትልቅ ሰዎች ነው ልምድ ሆኖ ለህዝብ ለኡመት የሚጠቅመው። ይህን feeling አንድ ሼክ መሐመድ ኢብራሂም አነበብኩላቸው። በጣም አለቀሱ። አልቃሻ ናቸው እሳቸው፣ ረቂቅ ናቸው። እዛው መዲና ላይ ተገናኝተን አነበቡት። ይህ ነገር መተርጎም አለበት አሉ። ከዛ መጣው መጽሐፉ አሁን ይሄ በኮፒ ነው፣ original ነበረኝ። ያንን አንዱን ለአንድ ለዶክተር ሰምሳ ሰጥቼው ነበር። አንዱን ደግሞ ለሀሰን ታጁ ተርጉሞ ብዬ ሰጠሁት። አልተረጎሞ። ድጋሚ ስጠይቀው የራሴን መጽሐፍ ሀዲያ ነው የሰጠኝ፣ ባይሆን ኮፒ አድርጌ ልስጥህ ብሎ ሰማር እሱ መለሰልኝ።
ዶክተር ሰማራ
جزاه الله خير። እዛ ሄጄ በጣም enjoy ያደረግኩት እሱን ጊዜ ካለ
በጣም ደስ ይላል። አቡ ሐሰን አነደዊ በጣም የሚታወቁ እንግዲህ ታላቅ ምሁር ናቸው። እንደውም መጽሐፋቸው መግቢያ ላይ መካ መዲና እንላለን እኮ፣ ባለፈው ሳምንት አንስተነው ነበር። ልጅ ሳለው መካ መዲና ይመስለኝ ነበር ብለው ምልከታቸውን አስፍረው አይቻለሁ።
አንድ ቃል ይመስል ነበር
የእሳቸውን ስሜት ነው ኢንሻአላህ እንግዲህ ከመጽሐፉ ገጾች የምናገኘው። የተወዳችሁ ተመልካቾቻችን ኸሚስ ምሽታችን እንደቀጠለ ነው። ቀደም ሲል ማሜ ሲያነሳ የነበረው ነገር እንዲሁ ሰፋ አድርጎ ለማየት ያክል እኔ ማን ሆኜ ነው እኔ አንድ ተራ ሰው፣ በኃጢአት የተሞላሁ ተራ ሰው፣ አላህን ያስከፋሁ ያስቀየምኩ ሰው እዚህ ቁጭ ብዬ መዲና ደርሶ መልስ የሚባል አንድ ፕሮግራም ውስጥ የመዲና ጥላ ስር ወይም መዲና ሰማይ ስር ትዝብቴን የምናገር ሰው አይደለሁም። እኔ ደረጃዬም እንደዛ አይደለም። ያንን ለመካስ ትልልቆቹ ያደረጉትን ነገር ላጋራችሁ ወደድኩኝ። ይሄ ነው ሀሳቡ። Totally ይሄ ነው ሀሳቡ። ስለዚህ ሁሉም ሰው በዚህ መንፈስ እንግዲህ እንዲያደምጠው ነው የምንጋብዘው።
ነቃ ብለን
እንዴት ነው በእንጉርጉሮ እንጀምር ወይስ አይደል? ፋታ እንውሰድና በሱ መርሐባ።
እናንተም ላይ ደክማችሁ።
ሁስኒ ይዘጋጃል። የተወዳችሁ ተመልካቾቻችን ፋታ ወስደን ተመልሰን እንመጣለን። በያላችሁበት የተዋበ ቆይታ ይሆንላችሁ።